ተመልካቾች፣ የአምስት ቤቶችን ነው ዛሬ የማሳያችሁ። እጅግ ዘመናዊ የሆኑ፣ ሰፋፊ የሆኑ እንዲሁም ከ94 እስከ 240 ካሬ ድረስ ያሉ ናቸው። እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁኝ። አብራችሁ ይቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቼ እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ ብያለሁ። እንግዲህ ያው የአብዛኞቻችሁ ጥያቄ ለመመለስ እንዲሁም order ኣችሁን ለመመለስ ያው እየጠፋሁ ነው፣ በመካከል እየቆየሁ ነው ቪዲዮ እየለቀኩ ያለሁት፣ ያው የእናንተን የ order ኦች ለማስተናገድ ያክል ብዬ ነው። ያው በጎን የቤት ስራ አለ፣ የፈርኒቸር ስራ አለ፣ በጣም ብዙ ስራዎች ስላሉብን ነው። ያው በቻልነው አቅም ደግሞ መረጃዎችን በጠየቃችሁ መሰረት እያቀረብላችሁ እንገኛለን። ዛሬ በአብዛኞቻችሁ ጥያቄ መሰረት ለብዙ ሰዎች የሚያስፈልጉ በአዲስ አበባ ከተማ ላይ ቤት ለጠየቃችሁኝ ሀሪፍ ሀሪፍ ቆንጆ ቆንጆ ቤቶችን ይዤላችሁ መጥቻለሁ ማለት ነው። እስቲ ቅድሚያ ቪዲዮውን like ማድረጋችሁን አትርሱ፣ እንዲሁም share አድርጉት ለሌሎች እህት ወንድሞች እንዲደርስላችሁ። ዛሬ እንግዲህ አብዛኞቻችሁ እስኪ እንግዲህ የምትፈልጉትን አይነት ቤት ማለት ይቻላል ከ33 ሚሊዮን ብር ጀምሬ ወደ ታች ደግሞ ለመዳም ቅመሞች፣ ያው የመዳም ቅመሞች ረሳችሁን ረሳን እያላችሁ ነው። ለእናንተ የሚሆን እስከ ወደታች ደግሞ ዝቅ ያለ ብር ድረስ ይዤላችሁ መጥቻለሁኝ። እንዲሁም ከዚህ በተጨማሪ ደግሞ በቀጣይ የምለቃቸው ቪዲዮዎች አሉ። በጣም ዝቅተኛ የሚባሉ ቦታ አዲስ አበባ ላይ እንግዲህ ህጋዊ የሆኑ ቦታዎች ከ2 ሚሊዮን 500 ሺህ ጀምሮ ያሉ ቦታዎች አሉ። እነዛ ቪዲዮዎች መለቅላችሁ ነው የሚሆኑ ማለት ነው። ለዛሬም ይዤላችሁ የመጣሁት እንግዲህ ስጠይቁንም በኮድ መጠየቅ ትችላላችሁ። ከ031 እስከ 036 አምስት ቤቶች ነው ዛሬ ይዤላችሁ የመጣሁት። የአምስቱን ቤቶች ምን አይነት ይዞታ ላይ እንዳሉ የየክላሳቸውን ሁኔታ የማሳይበት ቪዲዮ ነው። እነሱን ተከታትላችሁ የሚመቻችሁ ቤቶች ካሉ እንግዲህ እንደተለመደው screen ላይ ባለው ስልክ በመደወል ከኛ ጋር ቀጥታ መገናኘት ነው የሚጠበቅባችሁ። እኔንም የኔንም ልጆች ልታገኙ ትችላላችሁ። በስልክ ስትደውሉ ትክክለኛ መረጃና ያው ቢሮ ላይ የሚቀመጡ ልጆች ናቸው። እኔ ጋር ያለው መረጃ ነው ለእናንተ የሚያቀብሏችሁ። ከዛ በተጨማሪ እንግዲህ ለሳዳም ቲዩብ አዲስ ከሆናችሁ subscribe የምትለዋን በመጫን እንዲሁም የደውል ምልክቱን በመጫን የምንለቀው አዳዲስ ቪዲዮዎች እናንተ ጋር እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ለሳዳም ቲዩብ አዲስ ከሆናችሁ ደግሞ መለስ ብላችሁ ተመልከቱ። ከ220 በላይ የሰሯቸው ቪዲዮዎች አሉ። እነዛ ቪዲዮዎች መለስ ብላችሁ ተመልከቱ። ዘርፈ ብዙ ስራዎችን ነው የምንሰራው። ቤት ሽያጭና ግዢ ብቻ አይደለም። በነገራችን ላይ የእኛ ሽያጭና ግዢው ለየት የሚያደርገን ምንድን ነው? የማማከርን አገልግሎት እንሰጣለን። ምን አይነት ቤት ምን አይነት ቦታ ላይ ብትገዙት አዋጭ ነው፣ በምን ያክል ጊዜ ጥሩ የሆነ ትርፍ ሊያመጣላችሁ ይችላል፣ እንዲሁም ያላለቁ ቤቶች ከሆኑ የ finishing የሚቀራቸው ቤቶች ከሆኑ የ finishing ስራውን ለመስራት cost estimation አውጥተን ከዚህ በኋላ ቤቱ ምን ያክል ብር ይፈጃል፣ ከዚህ በኋላ የምትገዙት ቤት አለ ምን ያክል ቤት ይፈጃል፣ ፕላኑ ላይ የተጠቀሰውን አይነት ቤት ለመሆን የሚለውን ነገር ያንን ጭምር ስለሆነ የምናቀርብላችሁ ያው more ከእናንተ ጋር ተቀራርበን ለመስራት ነው የምንፈልገው። የሳዳም ቲዩብ ዋና ዓላማ እንግዲህ በ online market ኣችን ስንመጣ money oriented ሆነን አይደለም። ያው እናንተ support ለማድረግ በቻልነው አቅም እኛም ተጠቅመን እናንተን ለመጥቀም እስከሆነ ድረስ ያው ሙያው ባገዘን አቅም አቅማችን በፈቀደው መልኩ ከእናንተ ጎን ነን ለማለት እወዳለሁ። ቀጥታ ወደ ቪዲዮ ነው የምንሄደው። እንግዲህ በቂ የሆኑ ኢንጂነሮች አሉን በስሬ፣ ያው የኮንስትራክሽን ዘርፍ የሚሰሩ ማለት ነው። ሳዝ ኮንስትራክሽን እንግዲህ ከቤት ከአዲስ ቤት ጀምሮ ቦታ ገዝታችሁ ቤት ማስገንባት የምትፈልጉ ከአዲስ ቤት ጀምሮ ሙሉ ለሙሉ ሰርተን እያስረከብን ነው የምንገኘው። ሳዝ ኮንስትራክሽን እንግዲህ ቢሮአችንም መታችሁ መጠየቅ የምትፈልጉ፣ መጎብኘት የምትፈልጉ እንግዲህ በለቡ በኦስካር ቢዝነስ ሴንተር አባደር ሱፐር ማርኬት ጋር ማለት ነው። ሶስተኛ ፎቅ ላይ ቢሮ ቁጥር 301 ላይ መታችሁ መጎብኘት ትችላላችሁ ለማለት እወዳለሁ። ለዛሬ አላብዛባችሁ። ያው በጣም ብዙ የሰራችሁ በተለያየ እንደ ኢትዮጵያ ነው የምሰራው። በነገራችን ላይ ቤት መለስ ብላችሁ እያቸው። በጣም ብዙ ከተሞች የሰሯቸው ቪዲዮዎች አሉ። ለዛሬ በአዲስ አበባ ከተማ ይዤላችሁ የመጣሁት አምስት ቤቶች አሉ። እነዛን ቤቶች ተከታትላችሁ መጨረሻ ላይ እንገናኛለን። አብራችሁ ይቆዩ።
ከዚህ ነው የምንጀምረው። 94 ካሬ ላይ ያረፈ ጋራ የሚባል ሰፈር ላይ ነው። ጋርመንት አካባቢ ላይ ያለ ነው። የለማ ሰፈር ነው እንደምትመለከቱት። ከዚህ ነው የምንጀምረው። እንደምትወዱት ተስፋ አረጋለሁኝ። የሰፈሩን ሁኔታ ለማሳየት ሞክረናል። ይሄ የመጀመሪያው ቤት ነው። 031 ኮድ ማለት ነው። Parking እንደምትመለከቱት አለው። የልጆች መጫወቻም ግቢ ያለው ነው። ከዛ በቀጠል ground ላይ ሽንት ቤት እንዲሁም ደግሞ የጎን ላይ የሰራተኞች ማደሪያ እንዲሁም kitchen cabinet አለው። ከዛ ሲቀጥል G+1 ላይ ነው የምንሄደው። ከ G+1 ላይ G+1 ላይ እንደምትመለከቱት በጣም ሰፊ ነው። ሙሉ floor ሳሎን አለው። Open kitchen አለው። ሳሎኑ ላይ open kitchen ኑ ሙሉ system ኡ ተዘርግቶለታል። መግጠም ብቻ ነው። Kitchen cabinet ኦቹንና የውሃ ፍሳሹ ሙሉ መስመሩ ተዘርግቶለታል።
እንደምትመለከቱት ነው። ከሳሎኑ ጎን ላይ ደግሞ አንድ class አለ ለእንግዳ ማረፊያ፣ ለሴቶች ሳሎን እንደተመቻችሁ ብታደርጉት ማለት ነው። በዚህ መልኩ ሰፊ የሆነ አንድ class አለ። መኝታ ቤትም ማድረግ ትችላላችሁ። Common ባኞ ቤት አለው ፊት ለፊት ላይ። ከዛ ሲቀጥል ወደ G+2 ላይ ነው የምንሄደው። ይሄ G+1 ላይ ያለው ነው። G+2 ላይም እንደዚሁ ሰፋፊ ሰፊ የሚባል master bedroom ጭምር አለው። እንደምትመለከቱት እዚህ ጋር ቁም ሳጥን ነው የሚቆመው ነው ያለሁበት ቦታ ላይ እዚህ ጋር ቁም ሳጥን ነው የሚቆመው። ቁም ሳጥን አለው። ቁም ሳጥኑ ተከፋች ነው ወደ ውስጥ ወደ bathroom መግቢያ ማለት ነው። ከዛ ሲቀጥል ሳሎኑ master bedroom ኡ እንደምትመለከቱት ነው። በጣም ሰፊ ነው። ከጎን ላይ ልክ እንደዛው ሌላ ሳሎና የልጆች መኝታ ቤት ምናምን የምታደርጉት ከጎን ላይ ሌላ አንድ class አለው። Common bathroom ም አለው። ከዛ G+2 ላይ ነው የምንወጣው ማለት ነው። G+3 ላይ የመጨረሻው ነው የምንወጣው። ይሄ የመጨረሻው class ነው። አንድ class እዚህ ጋር አለው። ሌላ መኝታ ቤት እዚህ በጎን ላይም ሌላ አንድ ተጨማሪ መኝታ ቤት አለው። Common ሻወርና ሽንት ቤት አለው። በዛ መልኩ ያለ ነው። ከዛ ሲቀጥል በጣም ሰፊ የሆነ ቴራዞ የሚነጠፍ ማለት ነው። እንግዲህ ያው ፍሳሽ ወደ ውስጥ የተሰራለት ክፍት የሆነ እናንተ ከላይ ማሰርታችሁለት ለተለያየ ነገር ማድረግ የምትችሉት ለድግስ ለተለያየ ነገር ቢሆን space አለው ከላይ። ሰፈሩ እንደምትመለከቱት ነው። በጣም የሚገርም ሰፈር ነው። በጣም ሰዎች ለመኖሪያ የሚመርጡት አይነት ሰፈር ነው። እንግዲህ 031 ነው። 10 ነው የሚባለው ይሄ ቤት እንደምትመለከቱት 10 ሚሊዮን ብር ነው የሚባለው። ድርድር ይኖረዋል። Screen ላይ ባለው ስልክ ደውሎ እንግዲህ በቀጣይ የምናልፈው ወደዚህኛው ወደ 94 ካሬ ላይ ነው። አሁን ይሄንኛው የሚያረፈው finishing ነው የሚቀረው። ከበር ጀምሮ finishing ይቀረዋል። ሙሉ እንደምትመለከቱት ነው። 94 ካሬ በሁለት በኩል መንገድ ያለው ነው። ይሄንኛው ኮድ 032 ነው። 8 ሚሊዮን 500 ሺህ የኢትዮጵያ ብር ነው ማለት ነው። ይህንም እንግዲህ ብትፈልጉ screen ላይ ባለው ስልክ መደወልና ማየት ትችላላችሁ። በአካል ተገኝታችሁ እንደምትመለከቱት ነው። በሁለት በኩል መንገድ አለው። ጥሩ ጥሩ ቤቶች ነው ይዤላችሁ የመጣሁት። እስከ 240 ካሬ ድረስ አሉ። እስከ መጨረሻው ያው እንድትከታተሉ ጋብዛለሁኝ። በሁለት በኩል መንገድ ያለው G+2 ነው እንደምትመለከቱት በጣም የሚያምር ነው። ቀጣይ ላይ የምንሄደው ደግሞ አሁንም እንደዚሁ 94 ካሬ ሜትር ላይ ያረፉ ያለቁ ቤቶች ጭምር አሉ። ወደ እነሱ ነው። የሰፈሩን ሁኔታ እንደምታዩት ነው። በጣም ቆንጆ የሆነ ሰፈር ነው። ከአስፓልት አይርቅም። በነገራችን ላይ ከአስፓልት 200 ሜትር የሚሆን አይርቅም። በቀጣይ ላይ የምንሄደው ይሄ የምትመለከቱት እንግዲህ ሰፈር ላይ ያለ ቤት ነው። እዚሁ ሰፈር ላይ ያሉ ቤቶች ናቸው። ከዚህ ከጋራ ውጭም ወደ ለቡ ይዘን የመጣነው ቤት አለ። እሱንም እናሳያችኋለን ማለት ነው። እንግዲህ የተለያዩ ሁለት ቤቶች አሉ። አሁን የሚቀሩንም በዚሁ በ94 ካሬ ላይ ያሉ ይሄ ቀዩ ቤት እንደምትመለከቱት G+2 ማለት ነው። ይህ እንደምትመለከቱት 033 ኮድ ነው። በጣም በአሪፍ መልኩ የተሰራ ነው። ጽድት ያለ ቤት ነው እንደምትመለከቱት። ይህንንም እንግዲህ 11 ነው የሚባለው። 11 ሚሊዮን ብር ነው። በአካል መታችሁ አይታችሁ ደግሞ ያለውን ነገር መጨረስ ትችላላችሁ። ውልና ማስረጃ ተከፍቷል እንደምታውቁት ቀጥታ ስም ማዞር ይቻላል ማለት ነው። በቀጣይ የምንመለከተው ይሄንን ቤት ነው። ነጩ G+2 ነው። ይሄንኛውም G+2 ቤት ነው። 11 ነው የሚባለው። ይሄንኛውም እንግዲህ ያው 11.5 ይባላል፣ እስከ 11 ያልቃል። 034 ኮድ ነው። ይሄም እንደምትመለከቱት በጣም ሀሪፍ ቤት ነው። አዎ ሰፈሩ እንደምታዩት ነው። በጣም የለማ ሰፈር ነው። ደስ ይላል። ከዛ በቀጠል እነዚህ 480 ካሬ ሜትር ላይ ያረፉ ናቸው። 480 ካሬ ሜትር ላይ ያረፉ ናቸው። እነሱን እናያለን። እንደምትመለከቱት የሁለት ሰው ተደርጎ ነው የተሰራ። 240 240 ካሬ ናቸው። እነዚህ ለቡ በሚገርም ሰፈር ላይ ነው ያሉት። ከአስፓልት 50 ሜትር አካባቢ ገባ ብሎ ያሉ ቤቶች ናቸው። ለመኖሪያ ምቹ የሆኑ ሰፈሮች ማለት ነው። ውስጥ ላይ አስፓልት አለው። 240 ካሬ እንግዲህ 33 ሚሊዮን ብር ነው የሚባለው። ኮድ 035 ነው የምትመለከቱት ቤት ማለት ነው። በጣም wow የሆነ ቤት ነው። በጣም ያምራል። ቪዲዮ ላይ እንዳውም አያምርም ማለት ትችላላችሁ። በአካል ስታዩት በሚገርም ሁኔታ ነው የሚያምረው። ትንሽ ፀሐዩ ፎቶ ለማንሳት አልተመቸንምና ነው የሄድንበት ሰዓት። በጣም የሚገርም ቤት ነው። በጣም ትወዱታላችሁ።
ሲቀጥል የምንመለከተው ኮድ 035፣ ያንኛው 034 ነው። የ035 ኮድ 11.5 ነው። ያለቀ ሙሉ ለሙሉ ተጠናቆ ያለቀ ቤት ነው። ይህ የምትመለከቱት እንደምትመለከቱት ማለት ነው። በዚህ መልኩ ያረፈ ነው። ፊት ለፊት ላይ ሌላ መንገድ አለው። ዋና ወደ ላይ የሚያስወጣ መንገድ G+2 ቤት ነው። በጣም ዝንጥ አድርጎ የተሰራ ቤት ነው። በነገራችን ላይ ሙሉ ለሙሉ የተጠናቀቀ ነው። ምንም ነገር ወጪ የለባችሁ ማለት ነው። ቀጥታ የምትገቡበት ነው። ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ሙሉ መረጃ በአዲስ አበባ ከተማ ማለት ነው። በቀጣይ ከባዶ ቦታ ጭምር ይዤላችሁ እመጣለሁ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል button ኗን መጫናችሁን አትርሱ። የምንለቀው ቪዲዮ አዳዲስ ቪዲዮ እናንተ ጋር እንዲደርስ። በቀጣይ ቪዲዮ እስከምንገናኝ ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። ለሁላችሁ የቻናል ቤተሰቦች እወዳችኋለሁ። መልካም ጊዜ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።